ኤርትራና ህወሓት የጦርነት ሴራ እየሸረቡ ነው ስትል ኢትዮጵያ ከሳለች። የውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ ለተመድ ዋና ጸሐፊ በጻፉትና ሚዲያዎች ባዩት ደብዳቤ በኤርትራ መንግስትና በህወሓት መካከል ያለው ሴራ ባለፉት ጥቂት ወራት ይበልጥ ግልጽ ሆኗል ብለዋል። ሁለቱም ወገኖች ፋኖን የመሰሉ የታጠቁ ቡድኖችን በገንዘብ በመደገፍ፣ በማንቀሳቀስና በመምራት የግጭትን አድማስ በማስፋት በኢትዮጵያ ላይ ጦርነት ለመክፈት በንቃት እየተዘጋጁ ነው ሲሉ እንደጻፉም ተዘግቧል። የሁለቱ ሀገራት ከዕለት ወደ ዕለት መካረር ወደ ጦርነት እንዲያመራ እየተፈራም ይገኛል። በዕለቱ የምንመለከተው ቀዳሚው መረጃችን ነው። በትራምፕ የሰላም እቅድ ላይ እስራኤል ጦሯን ከፍልስጤም ግዛት እንደምታስወጣ ሐማስ ዋስትና እንዲሰጠው ጠየቀ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እና የትራምፕ አማች እንዲሁም የመካከለኛው ምስራቅ አማካሪ ጃሬድ ኩሽነር የእስራኤልና የሐማስ ቀጥተኛ ያልሆነውን ውይይት ለመቀላቀል በግብጽ ሪዞርት ከተማ ሻርም ኤል ሼክ መግባታቸውም ተዘግቧል። የትራምፕ ባለ 20 ነጥብ የሰላም እቅድ አካል እስራኤል በጋዛ ላይ የምታደርገውን ጦርነት እንድታቆምና ከፍልስጤም ግዛት እንደምትወጣ የሐማስ ባለስልጣናት ዋስትና እየፈለጉ መሆኑም ተሰምቷል። በዚህ ዙሪያም ዝርዝር መረጃ ይዘንላችኋል። ሲአይኤ በኦባማ ዘመን የተሸፈነውን የባይደን የዩክሬን ስምምነቶች አጋለጠ። አዲስ የወጣው የሲአይኤ ማስታወሻ እንዳጋለጠው የኦባማ አስተዳደር ባለስልጣናት የባይደን ቤተሰብ በዩክሬን ውስጥ በሙስና ተዘፍቋል በሚል ዘገባ እንደወጣ የኤጀንሲው ስራ ጣልቃ በመግባትም አግዶታል። ማስታወሻው የዩክሬን ባለስልጣናት የዋሽንግተን አቀራረብ ስደተኞች እንዳልነበሩም ጠቁሟል። የወቅቱ የአሜሪካ ምክትል ፕሬዝዳንት ቤተሰብ ከዩክሬን ጋር አላቸው የተባለውን ግንኙነት የአሜሪካ መንግስት በሙስናና በፖለቲካ ስልጣንና ጉዳዮች አድሏዊ አሰራር እንደሚጠቀም የሚያሳይ ማስረጃ እንደሆነ አድርገው ይመለከታሉ ብሏል። ስለዚህ ሲአይኤ ስላጋለጠው ጉድ በዝርዝር የምናስደምጣችሁም ይሆናል። የሱዳን ጦር በኤልፋሽር የሚገኝ ቁልፍ ወታደራዊ ካምፖችን መልሶ መያዙን አስታወቀ። የሱዳን ጦር ኃይሎች በምዕራብ ሱዳን በሰሜን ዳርፉር ግዛት በኤልፋሽር ከተማ የሚገኙ ቁልፍ ወታደራዊ ቦታዎችን በመያዙን ያስታወቀ ሲሆን የፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ በበኩሉ በከተማው ላይ ሲበር የነበረ ወታደራዊ ሰው አልባ አውሮፕላን ላይ መተኮሱን አስታውቋል። እስከ መጨረሻው አብራችሁን ስትቆዩ ብሎ መረጃውን እናስደምጣችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ በአጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ አለፍን። ኤርትራና ህወሓት የጦርነት ሴራ እየሸረቡ ነው ስትል ኢትዮጵያ ከሳለች። ኤርትራና ህወሓት ጽምዶ ባሉ የጋራ ጥምረት ስር የጦርነት ሴራ እየሸረቡ ነው ስትል ኢትዮጵያ ከሰሰች። የውጭ ጉዳይ ሚኒስተር ጌዲዮን ጢሞቴዎስ ለተመድ ዋና ጸሐፊ በጻፉትና ሚዲያዎች ባዩት ደብዳቤ በኤርትራ መንግስትና በህወሓት መካከል ያለው ሴራ ባለፉት ጥቂት ወራት ይበልጥ ግልጽ ሆኗል ብሏል። ሁለቱ ወገኖች ፋኖን የመሰሉ የታጠቁ ቡድኖችን በገንዘብ መደገፍ፣ ማንቀሳቀስ፣ በመምራት የግጭቱን አድማስ በማስፋት በኢትዮጵያ ላይ ጦርነት ለመክፈት በንቃት እየተዘጋጁ ነው ሲሉ እንደጻፉም ተዘግቧል። የውጭ ጉዳይ ሚኒስተር ኤርትራና ህወሓት በቅርቡ የአማራ ክልልን ገጥማ ወልዲያን ለመያዝ በተደረገው የፋኖ ጥቃት ድጋፍ በማድረግ እንዲሁም በራያና በወልቃይት አካባቢ በሚደረገው ውጊያ ውስጥ በመሳተፍ እንደ አውሮፓውያን አቆጣጠር በ2002 የተፈረመው የፕሪቶሪያ የሰላም ስምምነት ተጥሷል ሲሉም ከሷል። ጌዲዮን ጢሞቴዎስ ኤርትራን የእነዚህ አስከፊ ተግባራት ዋና አቀናባሪ በማለት የገለጿት ሲሆን አስመራ የድርጊቷን ልክነት የምታስረዳው የኢትዮጵያ ወደብ የማግኘት ፍላጎት ማስፈራሪያ ሆኖብኛል በሚል ሽፋን ነው ብሏል። ይሁን እንጂ ኢትዮጵያ ወደብ ማግኘትን የምትፈልገው በሰላማዊ መንገድ እንደሆነና በቅን ልቦና የሚደረግ ድርድር ዝግጁ እንደሆነችም አረጋግጧል። እንደ አውሮፓውያን አቆጣጠር የ2018 የሰላም ስምምነት ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማት ያስገኘላቸው ከቀዘቀዘ በኋላ ለአጭር ጊዜ ተሻሽሎ የነበረውን የሁለቱን ጎረቤታሞች ግንኙነት በቀይ ባህር ወደብ የማግኘት ፍላጎትና በተባባሰው ድንበር ተሻጋሪ ጠብ ጫሪነት ምክንያት እንደገና እየተባባሰ መምጣቱን ስፑትኒክ በዘገባውም ጠቁሟል። ወደ ቀጣዩ ዜናችን አለፍን። በትራምፕ የሰላም እቅድ ላይ እስራኤል ጦሯን ከፍልስጤም ግዛት እንደምታስወጣ ሐማስ ዋስትና እንዲሰጠው ጠየቀ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮቭና የትራምፕ አማች እንዲሁም የመካከለኛው ምስራቅ አማካሪ ጃሬድ ኩሽነር የእስራኤልና የሐማስ ቀጥተኛ ያልሆነ ውይይት ለመቀላቀል በግብጽ ሪዞርት ከተማ ሻርም ኤልሼክ መግባታቸውም ተዘግቧል። የትራምፕን ባለ 20 ነጥብ የሰላም እቅድን አካል እስራኤል በጋዛ ላይ የምታደርገውን ጦርነት እንድታቆምና ከፍልስጤም ግዛት እንደምትወጣ የሐማስ ባለስልጣናት ዋስትና እየፈለጉ መሆኑም ተሰምቷል።
ታዋቂው የፍልስጤም እስረኛ ማርዋን ባርጋርቲ እንዲፈታ በሐማስና በእስረኞች ልውውጥ መጠየቁን የግብጽ መገናኛ ብዙሃንም ዘግቧል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በበኩላቸው የጦርነቱ ዓላማዎች ሁሉ ለማሳካት መስራታችንን እንቀጥላለን፣ ሁሉም ታጋቾች ወደ ነበሩበት መመለስ፣ የሐማስ አገዛዝ መወገድና ጋዛ እንዲሁም በኋላ እስራኤል ላይ ስጋት እንደማይፈጠር ማረጋገጥ ይኖርብናል ሲሉም ተናግረዋል። በሌላ በኩል የፍልስጤም ቀይ ጨረቃ ማህበር እንዳስታወቀው ጦርነቱ ከጀመሩ ከ2 ዓመታት ወዲህ 29 ሰራተኞች የሰብአዊና የሕክምና ተግባራትን ሲያከናውኑ በጋዛ ተገድለዋል ብሏል። እስራኤል በሰሜን ጋዛ የሚገኙ ታካሚዎች ወደ ሌላ ሆስፒታል የማስተላለፍ ፍቃድ ደግማ ከልክላለች ሲል ማህበሩም ገልጿል። በደቡብ ጋዛ በኩል በተጨናነቁ የጤና ማዕከላት ውስጥ ያለው አስከፊ የሰብአዊ ሁኔታ እየተባባሰ መምጣቱን የመንግስታቱ ድርጅት የህፃናት አንድ ፈንድ ዩኒሴፍም አስታውቋል። አንድ የሐማስ ከፍተኛ ባለስልጣን ለቢቢሲ ውይይት በአስፈላጊው አዎንታዊ መታየቱንም ተናግሯል። እስራኤል በጋዛ ለተያዙ ታጋቾች ምትክ መፍታት የምትፈልገውን የፍልስጤም እስረኞች ዝርዝር ቀርቧል ብሏል። እስራኤል መገናኛ ብዙሃን ባለስልጣኖች ተጠቅሰው ጥያቄ የተሞላበት ብሩህ ተስፋ አለ ሲሉም ዘግበዋል። የትራምፕ በበኩላቸው አንድ ነገር ማድረግ የምንችልበት እውነተኛ እድል አለ ሲሉ መናገራቸውን የቢቢሲ ዘገባም ያመላክታል። የኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱል ራህማን አልታኒ እና የቱርኩ የስለላ ኃላፊ ኢብራሂም ካሊን ውይይቱን መቀላቀላቸውም የተገለጸው። የሼህ መሐመድ የመገኘት ዓላማ የጋዛን የተኩስ አቁም እቅድና ታጋቾችን የመልቀቅ ስምምነት ወደፊት ለማራመድ ነው ሲሉ አንድ ባለስልጣን ለሮይተርስ የዜና ወኪልም ተናግረዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በበኩላቸው ትራምፕ ሐማስ እቅዳቸውን እንዲቀበል ለማሳመን በቅርብ በስልክ ባደረጉት ንግግር ጠይቀውት ነበር ማለታቸውም ተዘግቧል። መረጃችን እንደቀጠለ ነው። ሲአይኤ በኦባማ ዘመን የተሸፋፈነውን የባይደን የዩክሬን ስምምነቶችን አጋለጠ። አዲስ የወጣው የሲአይኤ ማስታወሻ እንዳጋለጠው የኦባማ አስተዳደር ባለስልጣናት የባይደን ቤተሰብ በዩክሬን ውስጥ በሙስና ተዘፍቋል የሚል ዘገባ እንዳይወጣ የኤጀንሲው ስራ ጣልቃ በመግባት አግደውታል። ማስታወሻው ለዩክሬን ባለስልጣናት የዋሽንግተን አቀራረብ ስደተኞች እንዳልነበርም ጠቁሟል። የወቅቱ የአሜሪካ ምክትል ፕሬዝዳንት ቤተሰብ ከዩክሬን ጋር አላቸው የተባለውን ግንኙነት የአሜሪካ መንግስት በሙስናና በፖለቲካ ስልጣን ጉዳዮች አድሏዊ አሰራር እንደሚጠቀም የሚያሳይ ማስረጃ እንደሆነ አድርገው ይመለከቱታል ብለዋል። ማስታወሻው የባይደን እንደ አውሮፓውያን አቆጣጠር በታህሳስ 2015 ወደ ኪየቭ ያደረጉትን ጉብኝት ዓላማም ጠይቋል። ያኔ የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ከዩክሬን መንግስት ጋር ማንኛውንም ጠቃሚ ጉዳዮች ላይ ለመነጋገር የባይደንን ፍቃደኛ አለመሆን በተመለከተ ግራ ማጋባትና ብስጭት መግለጻቸውንም አስፍሯል። የ Just for News ዘገባ እንዳለው ባይደን ቡሪስማ ውስጥ በሚገኝ የጋዛ ኩባንያ ሙስና በማጣራት ላይ የነበሩ አቃቤ ሕግ ቪክቶር ኮሺን እንዲያባረሩ ፕሬዝዳንት ቬርኮን ያስገደዱት በዚህ ጉብኝት ወቅትም ነበር። በኩባንያው ውስጥ የጆ ባይደን ልጅ ሀንተር ባይደን የቦርድ አባልም ነበር። ሰነዱ ለድርጊት የሚያስፈልገውን መስፈርት ባያሟላም በውስጥ በኩል በፍጹም አልተሰራጨምም ነበር። ላለመሰራጨቱም ዋነኛ ምክንያት የምክትል ፕሬዝዳንቱ የብሔራዊ ደህንነት አማካሪ እንደ አውሮፓውያን አቆጣጠር በየካቲት 2016 እንዳይለቀቅ መጠየቃቸውም ነው። አንድ ከፍተኛ የሲአይኤ ባለስልጣን ለ Just for News እንደተናገሩት የአሜሪካ የደህንነት ማህበረሰብ ውጭ ያለ ባለስጋት የኤጀንሲውን ሪፖርቶች መልቀቅ ላይ ጣልቃ መግባት እጅግ በጣም ያልተለመደና ልዩ ክስተትም ነበር። ይህ በእንዲህ እንዳለ የተለቀቀው የሲአይኤ ሰነድ በከፍተኛ መጠን መረጃው ተቀንሶ ነው የሚያቀርበው። የኤጀንሲ ከህዝብ የተደበቀ ነገር ምን እንደሆነ ጥያቄዎችንም ያነሳል። መረጃችን እንደቀጠለ ነው። የሱዳን ጦር በኤልፋሽር የሚገኝ ቁልፍ ወታደራዊ ካምፖችን መልሶ መያዙን አስታወቀ። የሱዳን ጦር ኃይሎች ምዕራብ ሱዳን በሰሜን ዳርፉር ግዛት በኤልፋሽር ከተማ የሚገኝ ቁልፍ ወታደራዊ ቦታዎችን መያዙን ያስታወቀ ሲሆን የፈጣን ድጋፍ ሰጪ ኃይሎች አርኤስኤፍ በበኩሉ በከተማዋ ላይ ሲበር የነበረ ወታደራዊ ሰው አልባ አውሮፕላን ላይ መተኮሱን አስታውቋል። የሱዳን ጦር ስድስተኛ እግረኛ ክፍል በሰጠው መግለጫም በኤልፋሽር የሚገኝ የኢነርጂና የሲግናል ሻለቃ ጦር ወታደራዊ ካምፖችንና ኮማንድ ትምህርት ቤትን ሙሉ በሙሉ በመቆጣጠር በአርኤስኤፍ ኃይሎች ላይ በሰውና በመሳሪያ ላይ ከፍተኛ ኪሳራ አድርሻለሁ ብሏል። በመግለጫው በርካታ የውጊያ መኪናዎች በጥሩ ሁኔታ ላይና ሙሉ ትጥቅ እንደተያዙ የተገኘ ሲሆን ስድስት የጦር መሳሪያ የታጠቁ ተሽከርካሪዎች መውደማቸውንና መቃጠላቸውን አስታውቋል። የሱዳን አየር ኃይል በኤልፋሽር ላይ የአየር ላይ ዘመቻን ማድረጉን ይፋ አድርጓል። ይህም ሁለት አውሮፕላኖች በመጠቀም የምግብ አቅርቦቶችንና የህይወት አድን መድኃኒቶችን ለማድረስ የሱዳን አየር ኃይል ባደረገው ጥረት በሳምንት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ የተሳካ የአየር ላይ እርምጃም ነው። ይህ በእንዲህ እንዳለ አርኤስኤፍ በሰጠው መግለጫም በሱዳን ጦር ስር በኤልፋሽር የሚንቀሳቀሰው ቱርክ ሰራሽ የሆነ ቤራክተር አንቺክ ሰው አልባ አውሮፕላን መምታቱንም አስታውቋል። በኤልፋሽር ከ May 2024 ጀምሮ በሱዳን ጦርና ተባባሪ ኃይሎች በአንድ በኩል፣ በሌላ ወገን ደግሞ በአርኤስኤፍ መካከል ከፍተኛ ግጭት ሲካሄድም ቆይቷል።
በቅርብ ቀናት ውስጥ ውጊያው ተጠናክሮም ቀጥሏል። ሱዳን በሚያዝያ 2023 በሱዳን ጦርና በአርኤስኤፍ መካከል በተቀሰቀሰው ሰፊ ግጭት ውስጥም ትገኛለች። ጦርነቱ በ10 ሺዎች የሚቆጠሩ ሰዎች ሲገደሉ ሚሊዮኖችም አፈናቅሏል። የሀገሪቱ ሰብአዊ ቀውስንም አባብሷል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።